በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዑራኤል ወደ ቤተ ክርስቲያኑ ገስግሱ፣ እምነቱ ተቀቡ፣ ለምኑት ይሰማችኋል። መልአኩ ቅዱስ ዑራኤል ያልረዳው ኢትዮጵያዊ አለ ብዬ አላምንም። ይህ ገናና መልአክ፣ ይህ የሰላም መልአክ፣ ይህ የበረከት አምላክ፣ የበረከት መልአክ፣ ይህ የስምምነት መልአክ የሚያደርገው አይታወቅም። ኃይለኛ መልአክ ነው። እንደ ሰው ነው የሚያወራው። በእናንተ መሀል ላይ ይገባል ይወጣል፣ አታውቁትም፣ አታውቁትም። በምክንያትም ያለ ምክንያትም ከዑራኤል በተለይ 35 ቀበሌ 36 ቀበሌ ትዝ ይላችኋል። የዚህ ቤተ ክርስቲያን ደብር አስተዳዳሪ ነበርኩኝ። በመኝታ ትዝ ይለኛል 11 ሰዓት ከመኝታችሁ ተነሱ እንቅልፋሞች ነበራችሁና ገስግሱ፣ ወደ ዑራኤል ነው፣ በሮች ክፍት ናቸው ብዬ ሳስተላልፍ ነበረ። ትዝ ካላችሁ ማለት ነው። ይህ ቦታ ሕጋዊ ካርታ እንዲያገኝ የነበረ ይዞታ እንዲረጋገጥለት ካደረጉ አንዱ እኔ ነኝ። ዑራኤል ብዙ እቅድ ስራ ነበረኝ። በተለይ ወደዚህ አካባቢ መቃብር ቤት ያለው አካባቢ የሕዝቡ አጽም በስነ ስርዓት ተለቅሞ እዚያ በኩል ላይ የቅዱስ መርቆሬዎስን ቤተ ክርስቲያን ለመገንባት ትልቅ ፕሮጀክት ነው ነድፌ የነበረ። ሁለተኛ ደግሞ በገርጃ አካባቢ 25,000 ካሬ ሜትር ከስራና ከተማ ልማት ሚኒስቴር እየጠየቁ ነበረ። ያን ቦታ አሁን ቢገኝ ኖሮ የመልአክ የበለጠ ገናና ይሆን ነበረ። አሁንም ገናና ነው። ብዙ አውያ የሆኑ አዳዲስ ፎቅ እየተሰሩ ናቸው። የፎቋን እያለው ነው የተጀመረው። ብዙዎች ከታች ያሉ ደግሞ ያው በነበርንበት እዛ ሰዓት ላይ ዲዛይኑ የተሰራ የነበረ ነው። ነገር ግን እቺ ግን ለምንድን ነው ችግር የፈጠረቻችሁ? የምዕመናን መቃብር እንደሆነ ከታች ላይ አጽሙ ቢቀመጥ የበለጠ ከላዩ ላይ ይቀደስበታል። ሐውልቱ ምን ይሰራል? ምን ያደርጋል? እዚያ ቦታ ላይ ቤተክርስቲያን ውስጥ ላይ ቢሰራ ኑሮ ሁለቱ ከዚያ ቦታና ወዲህ ቦታ ቢሆን ስፋቱ ሌላ ይሆን ነበረ ማለት ነው። አውደ ምሕረቱ በዚያ በኩል ይሆን ነበረ ማለት ነው። ይህን ደግሞ የሚሰራበት ሩቅ ሳይሆን ቅርብ ያድርግልን ነው የምለው። የዑራኤል ልጆች አላችሁ አላችሁ ወይ? እስቲ የዑራኤል ልጆች እጃችሁን ከፍ አድርጉ። ሰው ስላነሰብኝ ነው። ይህ እኮ አሉ ከሚባሉ አድባራት የበለጠ ቤተ ክርስቲያን ነው። አሁን ስለ በረንዳው አይደለም። እናንተ ወይም ከእናንተ ውስጥ እሱ በደመ ነፍሳችሁን ይተላለፋል፣ በደም ስራችሁ ይሄዳል። መልአኩ ቅዱስ ዑራኤል ይፈውሳችኋል፣ ያድናችኋል። እሱ የጠየቃችሁት እንደሆነ ግን ስዕለት ከመቅጽበት ነው የሚሰማ። በተለይ ጽላቱ የተለየ ጽላት ነው። ታቦቱ የተለየ ታቦት ነው። እቺ ያዟት። ከህዳር 1 ቀን ጀምሮ ቅዱስ ዑራኤል በፊት ከሚያደርገው የነበረ ሀብተ ፈውስ የበለጠ ሀብተ ፈውስ እንደሚሰጣችሁ ላረጋግጥላችሁ እፈልጋለሁ። 22 ማዞሪያ ብትሉ፣ የካ ብትሉ፣ 4 ኪሎ ብትሉ፣ ገርጂ ብትሉ፣ ቦሌ ብትሉ ሁሉ እየተሰበሰበ እዚህ ቦታ ላይ ይጨናነቃል።
የታመሙትን ይፈወሳሉ። የታመሙትን ይፈወሳሉ። ጸበሉ በንጽህና በቅድስና ያዙት። ይህ መልእክት የተነገረኝ ወደ ዋልድባ በሄድኩበት ሰዓት ላይ ብዙ አባቶች ነግረውኛል። ጸበሉ ውስጥ ላይ አትዳፈሩ። የኡራኤል ጸበል በረከት አለው። የኡራኤል ጸበል ሰላም አለው። ለምጻሞች ይነጹ ነበረ። የኤችአይቪ ይፈወሳሉ። አይነ ስውሮች አይናቸውን ይበራሉ። ጎብጠው የመጡትን ቀና ብለው ይሄዳሉ። ማን ነው የሚታደጋቸው የነበረ? ኡራኤል። ኡራኤል እስቲ በሉ። ኡራኤል፣ ኡራኤል ይጠብቃችኋል። በተረፈ ሰዓት ብዙ አልፈጅም። ወንድማችን ዘላለም በጣም ጠንካራ ጎበዝ መምህር ስለሆነ አንድ አምስት ስድስት አሉ ጠንካራ መምህራን በሕዝብ ላይ የሚወደዱ። አሁን ለወንድማችን ቃለ ሕይወት ያሰማልን እንላለን፣ እግዚአብሔር ይስጥልን እንላለን። ሌላ ግን መምህር ዘላለም ወንድሙ ቤተ ክርስቲያናችሁ ልክ አንተ እንዳንተ ያለ መምህር ያስፈልጋታል። አሁን ማንንም አያሸንፈንም፣ እናሸንፋለን እንጂ አያሸንፉንም። እናም ይንበረከካሉ። ኢትዮጵያ ቤተ ክርስቲያን ትጠፋለች ብለው አልመው ከሆነ እነሱ ይጠፋሉ እንጂ ቤተ ክርስቲያን በበለጠችው ገና ትታያለች። ምን ብትሉ ናዝሬት የሚባለው ምንድን ነው የተባለው? ምንድን ነው የሚባለው? አሁን ናዝሬት የሚባለው አዳማ ነው የሚባለው። ደብረ ዘይት የተባለ ደግሞ ምን ተባለ? ቢሾፍቱ። የትኛው ነው የሚበልጠው ስሙ? ናዝሬት ታውቀዋለህ፣ እመቤታችን ያደገችበት። ደብረ ዘይትም ታውቀዋለህ። ያ ስም እኮ ነው የሚበልጥ የነበረ። አዲስ አበባ ደግሞ ምን እንላታለን? አዲስ አበባ ናት። አዲስ አበባ ናት። እሱ ለራሳችሁ ተጠቀሙበት፣ በሆዳችሁ ያዟት። እና እቺ ቤተ ክርስቲያን ገናና ቤተ ክርስቲያን ስለሆነች ዛሬም አለች ኢትዮጵያ። ሁሉ ጊዜ እናገራለሁ። ወደፊትም ትኖራለች። አሁንም አለች፣ ወደፊትም ትኖራለች። ኢትዮጵያን ትጠፋለች የሚለው አካላት እነሱ ይጠፋሉ፣ ኢትዮጵያ ግን ትኖራለች። በአንድነታችን በዓላማችን ሀገራችን እንጠብቅ። ወጣቶች ቤተ ክርስቲያናችሁን ጠብቁ። ንዝህላልነት አያስፈልግም። ከጅል ቤት ሞፈር ይቆረጣል ይላሉ አባቶቻችን። ከእንግዲህ ግን ቤተ ክርስቲያን እናቃጥላለን፣ እናደርጋለን የሚሉ እንታያለን። ይሄ ቅርስ እኮ ነው። ይሄ እኮ ነገስታቱ የመሰረቱት ነው። ንግስተ ነገስታት ዘውዲቱ የመሰረቱት ናቸው። እናንተ ደግሞ ከዚህ የበለጠ ካቴድራል እየሰራችሁ ናችሁ። ታሪክን የሚያጠፋ ትውልድ፣ የሚዋሽ፣ የሚሰርቅ፣ ታሪክ የሌለን ሁነን ለመቅረት እነዚህ ፕሮቴስታንት የሚፈጥሩት ራሱ እየተጎተተ ወደ ኦርቶዶክስ የሚመጣበት ሩቅ ሳይሆን ቅርብ ይሆናል። ኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ ነጋዴ አይደለችም። ኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ ቢዝነስ ሰብሳቢ አይደለችም። የቢዝነስ ሃይማኖትን፣ የሸቀጥ ሃይማኖትን ይዘው ኢትዮጵያን ቤተክርስቲያን ከውጭ ተልእኮ ኢትዮጵያን ለመፈራረስ የሚያስቡ ከሆኑ ገደል ይገባሉ እንጂ ኢትዮጵያ ወደፊትም ትኖራለች። የአባይ ግድብም ይኖራል። አዎ፣ የአባይ ግድብም ይኖራል። አዎ፣ የጅል መሪዎች ኢትዮጵያ ጀግና ሀገር እኮ ናት። ማንንም ሊያሸንፋት አይችልም። ግብፃውያን መጥተው ናቸው ኢትዮጵያን ወደ ግድቡ ሊያፈርሱ የሚችሉ። እንታያለን፣ እንታያለን። ውሃው የማን ነው? እስቲ ንገሩኝ። ውሃው የማን ነው? መሬቱ የማን ነው? ለምነው ይውሰዱ እንጂ በጉልበት ኢትዮጵያን አሸማቀው የእኛ ነው ማለት እንዲህ ያሉ ዲክታተር መሪዎች አይተንም አናውቅም። የአሜሪካ መሪዎች ኢትዮጵያንን የሚወዱ፣ ኢትዮጵያንን የሚያከብሩ፣ የተለየች ሀገር በኢትዮጵያውያንን የሚኮሩ አሜሪካውያን ብዙዎች ናቸው። እንዴ ያፈነዱታል። ማን እንደሚፈነዳ ያውቀዋል። እዚህ አለ ይግባና ያ መሬት የነበላይ መሬት እኮ ነው። ያ በላይ የነ ቴዎድሮስ መሬት እኮ ነው። የት አካባቢ ነው ያለው? በየትኛ አልፎ በየትኛ ገብቶ? ጀግንነት ቢሆን ኑሮ ጸጥ ብሎ ነው መስራት የነበረ። ፈሪ ስለሆነ እንዲህ እናደርጋለን የሚል ሰው ጀግና ሳይሆን ረበት ባታ ነው የሚባለው። ወደባችን የራሳችን፣ ውሃው የራሳችን፣ መሬቱ የራሳችን። አባይ የማን ነው? አባይ የማን ነው? ግድቡ የማን ነው? የሁላችን ነው። ሁላችሁ አውጥታችሁበታል እዚያ ቦታ። ኢትዮጵያ ታድጋለች የሚል አመለካከት ካላቸው እርር ድብን ይበሉ እንጂ ግድቡ ከመገደቡ ወደኋላ ይላል። ስለዚህ ኢትዮጵያንን ውደዱ፣ ሀገራችሁ ውደዱ። የታለ አለባበሳችሁ ዜሮ፣ ሰንደቅ ዓላማ ትለብሷት። እንዴት አለ ትውልድ! አዎ ኮከብ ያለው ባንዲራ በጀርባ እያዘርክ ዝም ብለህ ተጎተት። ሶስት ህብረ ቀለም ብቻ ናቸው የኢትዮጵያ ባንዲራ። በባንዲራችሁ ኩሩ፣ በሀገራችሁ ኩሩ፣ በእምነታችሁ ኩሩ። ማዕተባችሁ አትበጥሱ። ጀግኖች ሁኑ። ለማንንም አትፍሩ። ቤተክርስቲያናችሁ ጠብቁ፣ ሃይማኖታችሁ ጠብቁ፣ አንድነታችሁ ጠብቁ። ይህን ላስገነዝባችሁ የምፈልገው። ሌላ በተረፈ ግን የኡራኤል ልጆች የ22 ልጆች ያላችሁ ስም አለ የ22 22 ከ22 የመጣችሁ እስቲ እጃችሁ ይውጣ። እንደ አነሰኝ። እስቲ የ24 ልጆች፣ 24 ልጆች እንዴ ወዴት አገቧችሁ? በአጠቃላይ የኡራኤል ልጆች ልበላችሁ። የኡራኤል ልጆች ስንት አላችሁ? ይህ መልአክ ስንቱ እንጀራ ወጣለት። ወደ ውጭ እሄዳለሁ ብሎ ሲሳል ከመቅጽበት የሚሰማ መልአክ ነው። ያላደረገው የለም። ብቻ ይነበባል። አሁንም ይሄ አንዳንድ ጊዜ እንደ በፊት ይሆናል። እንደ ጸበሉ በደንብ ያዙት፣ እጠኑት፣ ኪዳን አድርስበት። ይህ ገናና መልአክ አሁንም እንዲገን ራሱ ያገነዋል። እናንተ የታመማችሁ ሰዎች ካላችሁ በኡራኤል ትፈወሳላችሁ። በቅዱስ ኡራኤል ትፈወሳላችሁ። 22 ማዞሪያ፣ የካ ያላችሁ ልጆች፣ በአጠቃላይ በቦሌ ዙሪያ ያላችሁ ሁሉ እጅ ለእጅ ተያይዛችሁ ቤተ ክርስቲያናችሁና ሀገራችሁን እምነታችሁን ጠብቁ። ይኸው አሁን መምህር ዘላለም ሲያስተምር ደስ ይላል፣ ደስ አይልም? ደስ የምትለው እጃችሁ። የማይሰለች፣ ይህ አድርጉልኝ የማይል፣ ታዛዥ፣ ከኡራኤል የማይለይ፣ አሁንም እግዚአብሔር ይባርከው ከማለት ሌላ አሁን ቅድም አንድ ወንድማችን ይነግረኝ ነበረ። ደብረ ከርቤ ግሸን ሄዶ እንደገና ተመልሶ ለጉባኤ እንደመጣ ነው አሁን ሲነግረኝ የነበረ። ይህንን ነው መምህር ማለት፣ ጉዝና ማለት ይሄ ነውና እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ኢትዮጵያ በሉ አትፈርስም። ኢትዮጵያ አትፈርስም። ኢትዮጵያ ለዘላለም ትኖራለች። ሕዝቧም ለዘላለም በፍቅር ይኖራል። ድህነት ከሀገራችን ያጥፋልን። ድህነት ከሀገራችን ያጥፋልን። ሰላም ለእናንተ፣ ሰላም ለሕዝባችን፣ ሰላም ለሀገራችን ያድርግልን። የቅዱሳን አባቶቻችን የእመቤታችን የቅድስት ድንግል ማርያም አማላጅነት ለሁላችን ይትረፍረፍልን። እግዚአብሔር አምላክ ይህን ወረርሽኝ በሽታ ዓለምን እያስጨነቀ ያለውን እግዚአብሔር ከኢትዮጵያ ምድር ያርቅልን። አዎ፣ አልኮል እየተቀባችሁ መጥታችኋል። እዚህ ግቢ አልኮል የያዛችሁ አላችሁ። አዎ፣ ሊያድን መስሎሃል። ኡራኤል ነው የሚያድናችሁ። የኡራኤል ጸበል ጠጡበት ትፈወሳላችሁ። አሽትቱት ዕጣኑ ትፈወስበታላችሁ። እምነቱ ከመሬት ላይ ተሻሹ፣ እሱ ይፈውሳችኋል። እና ይህ በእርግጥ ይህን ማፈኛ ፊታችንን ያበላሸ ማንነታችሁ እኮ አይታወቁም። ማጅራት መቺ ሁኑ ምን ሁኑ አትታወቁ። ይሄ ያማረ መልካችንን እንጃ ለዛ ጨርቅ የወጣውን በኪሎ ቢገመት ስንት ይሆናል? ለስንት ድሆች ልብስ ያለብስ ነበረ። ይህንን የታፈነ እንዳንናገር አፋችንን ያፈነን መልካችንን ያበላሸ ቅዱስ ዑራኤል ነቅሎ ያጥፋልን። ከዓለም ያለው ይህ በሽታ ይንቀልልን። የቅዱስ ዑራኤል በረከት ረድኤት ለሁላችን ይትረፍረፍልን። ጸጋውን ያብዛላችሁ፣ በበረከት ይጎብኛችሁ። ይህ ዘመን የሰላም ዘመን፣ የበረከት ዘመን፣ የአንድነት ዘመን፣ የመንፈስ ቅዱስ ዘመን፣ የሰው ልጆች ሁሉ ከእግዚአብሔር የሚታረቁበት ዘመን ያድርግልን። አሜን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣንን የሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ እዚህም የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ የተፈታችሁ ንጹሐን ሁኑ።
እኔንም እናንተንም ለመንግሥተ ሰማያት የበቃ እንድንሆን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በስሕተት እንበለ እውቀት በድፍረት እንበለ ንስሐ የተደረገውን ማይሰራ ኃጢአት እግዚአብሔር ይፍታ።